ሰላም ሰላም የ YouTube family ዎች፣ እንዴት ናችሁ? ዛሬ የምንገኘው በዚህ በፒያሳ አካባቢ ነን። So ከፒያሳ እስከ 4 ኪሎ ያሉትን ድሮና ዘንድሮ ምን ይመስላል የሚሉትን አብረን እናያለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። የእናንተ subscribe ለእኔ value ያለው። So አብረን እንሂድ። By the way ያቺ ቀበሌዋ ነች አለ፣ አልፈረስም። እንደምታዩት አድሶ ምናምን ነገር ፈቅ ብሏል። የአርስቲ ህንፃ አለ። እዚህ ጋር stationery ቤቶች ምናምን ነበሩ። እዚህ ጋር ቤቶች ምናምን ነገር ነበሩ። በጣም ብዙ ቤቶች፣ ሰራተኛ ሰፈር ምናምን ይባላል ይሄ። እዚህ አካባቢ ብዙ ቤቶች ነበሩ guys። ያው አሁን እንደምታዩት ፈርሶ ምናምን ነገር የተስተካከለ ነው። አሪፍ ነው፣ በጣም ያምራል። መንገዱ በጣም ነው የሚያምረው። እንደውም አሁን አሪፍ ሆኗል። የሆነ ሰዓት ላይ ደግሞ ሰው ምናምን አታዩም ነበር እዚህ አካባቢ ሲንቀሳቀስ፣ ሰው ታክሲ ነው። እዚህ አካባቢ ግን የሆነ ካፌዎች ምናምን ነገር ቢኖሩ አሪፍ ነው። ማለት ሰው like nap እንዲያደርግ፣ enjoy እንዲያደርግ አካባቢ ጋር ሆኖ ቢኖር አሪፍ ነው። በጣም ይገርማል። I think ፓርክ ነው እንደ ፍሬንድሺፕ ምናምን ነገር፣ መብራቶቹ ምናምን ጋር ቀንሶ አየሩም ትንሽ ቀዝቀዝ ይላል እና እንደምታዩት እንግዲህ ከፒያሳ እንግዲህ ይኸው እንደምታዩት ፒያሳ ወደ 4 ኪሎ እየሄድን ነው። እንደምታዩት መንገዱ ያምራል። መንገዱ ራሱ። እዚህ ጋር ያለችዋን church ላይ ስላሳያችሁ አርመን ኦርቶዶክስ ቤተክርስቲያን በጣም ነው የሚያምረው። በዚህ ፒያሳ መንገድ የሚገኘው ይሄ አለ ኪሩም ኬክ ቤት ይባላል። እሱን አሳያቸዋለሁ። ማለት በዚህ በኩል
ባለች ሲባል ጣሊያኖች ዶሮን አይባርኳትም ነበር። ምክንያቱም ጠምዝዘው ነበር የሚጠሏት።
ዶሮ ማነቂያ እና አሁን እንደምታዩት ነው ቦታው ያው ፈርሷል። እዚህ ነው እንግዲህ እኛ ልጅነታችንን ያሳለፍነው ማለት ነው። እዚህ ጋር ያለው ይመስላል። እዛ ጋርም አለ፣ ሁለተኛው እዛ ጋር፣ እዚህ ጋርም አለ። ማስቀመጥ ይችላል። እንዴት ግን እዚህ ሊኖሩ ቻሉ እነዚህ? ይገርማል። እዚህ ጋርም አለ ግን አይሰራም። ይሄን ተበጣጥሷል ገመዱ። በዚህ ተጠቅሞ እኔ ትዝ ይለኛል 10 ሳንቲም ምናምን እየከተቱ ምናምን በዚህ ደውለናል ይመስለኝ። እንግዲህ ያው እንደምታዩት ፒያሳ ድሮና ዘንድሮ እንደምታዩት ነው። ወደ ሾላ አዲስ ገበያ ምናምን የሚያስወጣችሁ መንገድ ነው። ግን እዚህ ጋር ወንዝ አለ። አካባቢ በደንብ ነው የተቀየረው። ቀለሙ ምናምን ነገር ይመሳሰላል። በጣም ነው የሚያምረው። የመሶብ ድልድይ አዎ፣ እሺ ለማለት እንሞክራለን። I think ይሄ በጣም አዲስ መንገድ ወደ አፍንጮ በር አዲስ ገበያ ምናምን ወደ ምንድን ነው ወደ 6 ኪሎ guys፣ ወደ 6 ኪሎ መሄድ ከፈለጋችሁ ወደ አፍንጮ በር አቋራጭ መንገድ፣ አዲስ መንገድ እና እንደምታዩት ነው። በጣም ነው የሚያምረው ቦታው ተቀይሯል። እዚህ I think እዚህ ራሱ በጣም እኮ ብዙ ቤቶች ነበሩ። I think የሉም አሁን እንደምታዩት። እንግዲህ እየደረስን ነው ወደ 4 ኪሎ። 4 ኪሎ ደግሞ የምናሳያችሁ ነገር ምርጥ ምርጥ ነገር እናሳያችኋለን። አሁንም ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment ማድረጋችሁ እንዳትረሱ። So አሁን እንግዲህ walkway ን ይዘን እየሄድን ነው። ይሄ የራስ መኮንን የድጋፍ ግንብ በዘመናዊ መልክ ተሻሽሎ በአራዳ ክፍለ ከተማ አስተዳደር የተሰራ መስከረም 1997 የራስ መኮንን የድጋፍ እንትን የድጋፍ ግንብ። ደስ ይላል። አየሩ ራሱ ደስ ይላል አይደል? ቅድም እየዘነበ ነበር guys እና መቅረት ራሱ ትንሽ አስቸግሮ ነበር። ይሄ እንግዲህ 100 ደረጃ ነው። 100 ደረጃ ነው family ዎች። ይሄ በጣም የሚገርም ለውጥ ነው። የሚገርም በጣም ነው የሚያምረው። እንዴት ነው? አሪፍ ነው አይደል? በጣም ነው የሚያምረው። 100 ደረጃ ነው። 70 ደረጃ ያኛው ነው። ይሄ 100 ደረጃ ነው። 100 ደረጃ ነው። በጣም ነው የሚያምረው። I think እዚህ ጋር ደረጃው እንደዚህ ሆኖ ጥርብ ድንጋይ ምናምን ነገር ነበር። ቤቶች ነበሩ፣ በዚህ ጋር ቤቶች ነበሩ። I think ይሄ አሁን ሳር ምናምን የተተከለበት 100 ደረጃ። ከዚህ ወደ ላይ ስትወጡ ናዝሬት school ነው። ናዝሬት ቀጥ ብላችሁ ስትወጡ ወደ የካቲት ምናምን ሆስፒታል፣ የካቲት ሆስፒታል፣ አንበሳ ግቢ ምናምን ያወጣችኋል። ቀጥ ብላችሁ በዚህ ጋር ስትሄዱ ማለት ነው። እና በጣም ነው የሚያምረው። ተቀይሯል ብዙ ነገር በጣም እኮ በጣም ብዙ ነገር ነው የተቀየረው። እነዚህ ህንፃዎች ናቸው የቀሩት፣ ትልልቅ ህንፃዎች ናቸው የቀሩት። Almost ሁሉ ነገር የለም ማለት ይቻላል። ማደያው እዚህ አካባቢ ነበረ ይመስለኝ የኦርቶዶክስ church ነው። ግን ሰው የለም፣ ሰው የለም። የሚገርም የኦርቶዶክስ የአርመን ኦርቶዶክስ church ምንም ሰው የለም። መግባት የሚቻል ከሆነ እስቲ I think እዚህ ጋር የቅዱስ ጊዮርጊስ የአርመን ሐዋርያት ቤተክርስቲያን ይላል እዚህ ጋር። ይሄ ነው እና እንደምታዩት ያምራል። ትይዩ ናቸው እንጂ የሚገርም ነገር ቸርቾቹ ትይዩ ናቸው እና አንድ አይነት ትይዩ ላይ ነው። አዎ ቅድም የሰራነው ነው family ደግሞ አንድ አይነት ናቸው አሰራራቸውና የሆነ ከላይ ያለው እንትን ይለያል እንጂ ተመሳሳይ ናቸው family። እንደምታዩት 4 ኪሎ የሚገርም ነው። Amazing የሆነ ቦታ ነው ያለው። መንገዱ ራሱ ያበደ የራስ ነው አባቴ፣ መንገዱ የራስ ነው የተነጠፈው። I think እዚህ ጋር ማደያ ነገር ነበር፣ ቶታል ነገር ነበር። ኦርት ለምሳሌ so family ዎች እንግዲህ 4 ኪሎ በጣም የሚገርም ነው፣ የሚገርም ነው እንግዲህ። ይሄ ክፍለ ከተማ አራዳ ክፍለ ከተማ ዋናው ማለት ነው። በዚህ ወደ ላይ ደግሞ ስትሄዱ እንደነገርኳችሁ 5 ኪሎ እዚህ ጋር ቅድስት ማርያም ቤተክርስቲያን አለ። በጀርባው ደግሞ መንበረ ፓትርያርክ አለ። እንደዚህ ቀጥ ብላችሁ ስትሄዱ ደግሞ 4 ኪሎ አደባባይ ትንሽ አለ። እሱንም ደግሞ እስኪ እናየዋለን። ያሉትን ነገሮች ምን አዳዲስ ነገር አለ እናያለን። ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። የእናንተ subscribe ለእኔ ዋጋ comment ጻፉልኝ። ቀጣይ የት እንስራላችሁ ቪዲዮ ከተመቻችሁ comment ላይ post ኡ ስሙ ስራልን በሉኝ። እንግዲህ አሁን የምንገኘው 4 ኪሎ እዚህ ክፍለ ከተማ አካባቢ ነን።
እዛ ጋር ውሻው በስመ አብ ጤነኛ። ኧረ ወደዚህ እያየን እንዳይመጣ። እንግዲህ ትንሽ አረፍ ብለን ነበር። ቀጣይ እንግዲህ ቪዲዮ እየሰራን እንወርድላችኋለን። እሺ፣ አሁን እንግዲህ ክፍለ ከተማ ነው እንደምታዩት ትልቁ ህንጻ የአራዳ ክፍለ ከተማ ነው። በጣም የሚገርም ነው። የሚገርም እይታ ነው ያለው ይህ ቦታ፣ ደንብ ነው ተስተካክሎ የተሰራው እና ቀጥ ብለን እንግዲህ ያሉትን ነገሮች አብረን እናያለን። እስካሁን እንዳሳየኋችሁ ከዛ ከፒያሳ አንተ የቅድም ውሻ ነው መሰለኝ እዛ እንትን እያለ ሰው እየተሰናከለ I think የጤነኛ ውሻ የማይመስል አመልጠናል family ዎች ዛሬ። አሁን እንግዲህ ይሄ ወደ ላይ ወደ ቅድስተ ማርያም ቤተክርስቲያን ወደ 5 ኪሎ ምናምን የሚያስወጣን መንገድ ነው። ከዛ I think የቅርስና ጥበቃ ባለስልጣን ምናምን የሚባል ነገር አለ እዚህ ጋር። ወደ ላይ ስትወጡ አዲስ ሚዲያ ኔትወርክ እዚህ ጋር ነው ያለው። እንደምታዩት ክፍለ ከተማው አለ እዚህ ጋር መናፈሻ ነገር ነው። ያው ሰዎች ተሰብስበው ያወሩ የተጫወቱ በምታያቸው እና ይህን እንደምታዩት እንግዲህ አካባቢ የሚገርም ነው። ይህ ትምህርት ቤት ነው። የአዳሪ ምናምን አይደለም፣ ግን normally እዚህ ትምህርት ቤት የሚገቡ ተማሪዎች የቀለም ተማሪዎች ነው። ቀለም በጣም ከስምንት ሚኒስትሪ ምናምን በቃ ከፍተኛ የሚያመጡ ተማሪዎች ናቸው እዚህ የሚገቡት እና ከፍተኛም ደግሞ 12ኛ ክፍል ውጤት የሚመጣው እዚህ ነው። አብዛኞቹ ተማሪዎች እንትን የሚሉት ናቸው። እዚህ ጋር እንደምታዩት እንግዲህ አንግላ በርገር ቤት እንግዲህ እዚህ ጋር I think ወደዚህ ወደ 4 ኪሎ ስትመጡ በርገር ቤት ከፈለጋችሁ አንግላ በርገር ቤት ከዚህ ከክፍለ ከተማ ቀጥሎ እዚህኛው ህንፃ ላይ ታገኙታላችሁ። ህንፃው ራሱ በጣም ተገጣጥመዋል። ደግሞ ህንፃዎቹ ምናምን አያችሁ ግጥምጥም ያሉ ናቸው እና እንደምታዩት 4 ኪሎ በጣም እንትን የሚል በጣም የሚያምር ቦታ ነው። በጣም ተቀየረው ህንፃዎቹ ሁሉ ነገሮች ተቀይሯል፣ አብዛኛው ነገሮቹ እና መታችሁ እዚህ እንግዲህ መዝናናት ትችላላችሁ። እንግዲህ ይሄን ይመስላል። I think ከዚህ ቀጥሎ የምናሳያችሁ ቆንጆ ምሳ አለ ተብለን እዚህ 4 ኪሎ አካባቢ ማሚ የምትባል ምግብ ቤት አለች። እሷን እስቲ ምን የሚኖረውን ነገር አብረን እናያለን። አሪፍ ምግብ እንበላለን ብዬ አስባለሁ። አብረን እንግዲህ by the way ያው 4 ኪሎ እዚህ ከወረዳ ውስጥ ነው የምትገኘው ወረዳ ውስጥ እና በፊቱ ቦታ ተቀይሯል። ምናልባት እዚህ አካባቢ ግቢ ተማሪዎች ምናምን ሊያውቁት ይችላሉ። CP ተማሪዎች ምናምን ማሚ በደንብ የምታወቀው እዚህ አካባቢ ባሉ ሰዎች
አብዛኛው በእርጥብ።
እርጥብ፣ yes፣ እርጥብ። እኛ ዛሬ እስቲ ያለውን ነገር አይተን ቆንጆ የሚባለውን ነገር ምሳ check እናደርጋለን። እዚህ ነች እንግዲህ ማሚ ያለችው። እዚህ ገብተን እንግዲህ ያለውን ነገር ጠቅ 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 እናደርግና እንመጣለን። እዚህ እንግዲህ ምሳ እዚህ ከበላን በኋላ ደግሞ ምርጥ የሚባል ቡና ቤት አለ። እሱም ቡና ቤት እናሳያችኋለን። ሰው አብራችሁን ቆዩ እስቲ። ማሚ እንግዲህ እዚያ ሰላም ነው ማለት እንዴት ነው? እሺ፣ ምን አለ ዛሬ? ይሄ combo ይባላል። እንግዲህ ምን ምን አለው? ሩዝ አለው፣ ቲማቲም፣ ጎመን፣ ፓስታ፣ ይሄ እርጥብ ነው። ከዛ አቮካዶ አለው፣ ፍርፍር፣ መኮሮኒ አለው፣ ሰላጣ አለው። Additionally እኛ ዳቦ ጨምረንበት ነው። አንተ የሚገርም ነው እይታው ግን በጣም ነው የሚያምረው። Okay፣ በጣም ተስተካክሏል ማለት ይቻላል። Wow፣ የሆነ ግጥምጥምጥም ነው ያሉት ፎቆቹ ላይ እንትናቸው መጥቷል።
ውበታቸው የሚባል እዛ ጋር የኢትዮጵያ ፕሬስ ኤጀንሲ የሚል አለ። ኢትዮጵያ ፕሬስ ድርጅት ትንንሽ ምግብ ቤቶች፣ ሰፈሮች ምናምን ነበሩ፣ ቤቶች ምናምን። እንደምታዩት እንግዲህ ጽዱ ኢትዮጵያ፣ ጽዱ አዲስ አበባ እንገንባ አዘጋጀ እንጠቀም፣ የከተማችን በጋራ እንጠቀም። እንግዲህ guys እዚህ አካባቢ ከመጣችሁ ሽንት ቤት ምናምን ከተቸገራችሁ እዚህ መጠቀም ትችላላችሁ። በዚህኛው side እንደምታዩት ደግሞ ብርሃንና ሰላም ማተሚያ ድርጅት አለ። እንደምታዩት ይሄኛው የታክሲ ተራው ነው። አይዞህ ወደ ፒያሳ፣ ጊዮርጊስ፣ አውቶቡስ ተራ ምናምን የሚወስደው እዚህ ነው guys family ዎች፣ ታክሲ መሳፈሪያ፣ yes፣ የፒያሳ ጊዮርጊስ ወደ አውቶቡስ ተራ ምናምን ታክሲ እዚህ ነው የሚያዘው። አሁን ተቀይሮ ነው። አሪፍ ነው። እኛ ያላሳየናችሁ ብዙ ነገሮች አሉ ፓርቶች። እኛ በጥቂቱ ከፒያሳ 4 ኪሎ ምን ይመስላል የሚለውን ነገር እያሳየናችሁ ያለ ነው። እና እንደምታዩት እዚህ ጋር እንደምትመለከቱት ፒያሳ 4 ኪሎ ስትመጡ መሀል ላይ እንግዲህ ወደ ትምህርት ሚኒስቴር ብርሃንና ሰላም ማተሚያ ፊት ለፊት ነው ፕሬስ ድርጅት ያለው። 4 ኪሎ በጣም ተለውጧል። ፎቆቹ ራሱ ተቀይሯል እንዳለ የሚገራርም ነገር እንደ አዲስ የተሰራ ነው የሚመስለው። እንደ አዲስ የተሰራ ነው የሚመስለው። ማርያም በጣም ነው የሚያምረው። ይሄው እንግዲህ ይሄ ግቢው ነው፣ የብርሃንና ሰላም ግቢው ነው። I think እዚህ አጫጭር ኮርሶች የሚሰጣሉ መሰለኝ አይደል? መማር ከፈለጋችሁ I think graphics ምናምን editing ከፈለጋችሁ እዚህ መማር ትችላላችሁ። አሪፍ ነው። Suggest አደርጋችኋለሁ። መታችሁ መጠየቅ፣ information መውሰድ ትችላላችሁ። ከዚህ እዚህ ጋር ጃፋር መጽሐፍት መደብር አለ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ጃፋር መጽሐፍት መደብር በጣም የሚገርም አንተ በጣም 4 ኪሎ በጣም አሪፍ። አብዛኛውን ጊዜ እኔ እዚህ ነው የምውለው፣ ግን በቃ family ዎች እኔ ራሱ አላውቀውም ማለት ይችላል። ሁልጊዜ አዲስ ነው እና አየሩ ምናምን ደስ ይላል። በቃ ጽድት ያለ ነገር ነው ምናምን ደስ ይላል። ኢንሳይድ እዛ ጋ ቶታል አለ የነዳጅ መቅጃ። I think እዚህኛው ንብ ኢንተርናሽናል ባንክ I think የእሱ ህንፃ ይመስለኛል። የንብ ኢንተርናሽናል የእሱ ነው አይደል? አዎ፣ ንብ ኢንተርናሽናል ባንክ እዚህ ጋር ነው እንግዲህ ብዙዎቹ የምታውቋቸው ይመስለኛል። ሜክሲኮ ነው በባንክ አብዛኛው የባንክ እንትኖች ያሉት office ኦች ሜክሲኮ ነው ያሉት። ንብ እዚህ 4 ኪሎ አለው አይደል? ንብ እንትን አዎ፣ ንብ ባንክ ይኖረዋል። አዎ። ይሄ እንግዲህ ወደ ላይ የምታዩት መንገድ ምርጥ የሚባል ቡና ቤት አለ። አይ ሰብለ አሳ ቤት ምናምን ልብስ ቤት እዚህ ጋር እንደምታዩት ፎቶ ቤቶች ምናምን እንደምታዩቸው አሉ። አብዛኛው ነገር እንዳለ በመስታወቱ ነው ታውቃለህ። እንደምታዩት የውጭው እንትን መስታወቱ ነው እንዳለ እና በጣም ነው የሚያምረው። ማለት ውስጡን ማየት ይቻላል ከውጭው ማለት ነው። ዋው በርገር ድጋሚ እዛ ሁለተኛው branch ማለት ይሄ branch ይመስለኛል። ትልቅ ነው። አሪፍ ቦምቦሊ። ኦ okay። እዚህኛው ቤት ስሙ ምንድን ነው? የላችሁ? Okay። እና እንደምታያቸው ከስር ground ላይ በመስታወት ነው እንዳለ የተሸፈኑት። እና እንደምታዩት እዚህ ጋር የኢትዮጵያ ፖስታ ቤት አለ። እዚህ ጋር እንደምታዩት ፊት ለፊት ያለው ፖስታ ቤት እዚህ 4 ኪሎ ነው እንግዲህ ይሄ የሚገኘው 4 ኪሎ branch ነው አይደል? እዚህ ጋር አዲስ የተሰራ ነገር አለ። ምናልባት አታውቁትም ብዬ አስባለሁ። በቅርቡ የተሰራ ነገር አለ። Ground ከአስፋልቱ ground የሚገራርሙ shop ኦች አሉ። የሚገራርሙ ሱቆች። በፊት ድልድይ ነበር፣ by the way እንደዚህ ድልድይ ነበር። አሁን ድልድዩ ተነስቶ ምናምን ራሱ በአስፋልቱ ራሱ መሻገራችን እንኳን ይችላል።
Ground የተሰራ መተላለፊያ አለ። እና የሚገርማችሁ ነገር ነው ground ላይ የሚገራርሙ ሱቆች አሉ፣ ቡና ቤቶች፣ ካፌዎች፣ የተለያዩ ጌጣጌጥ መሸጫዎች ውስጥ አሉ እና እሱን እናያለን። እስኪ አብረን ምን ይመስላል የሚለውን የ ground እናያለን። ስም እንዳትሄዱ። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe፣ comment፣ like ማድረጋችሁ እንዳትረሱ። ከተመቻችሁ comment አድርጉልኝ። እንደምታዩት እንግዲህ አሁን አደባባይ ደርሰናል። 4 ኪሎ። አንተ በጣም የሚገርም ትምህርት ሚኒስቴር by the way ይሄው ፊት ለፊት ያለው 4 ኪሎ ይሄን ይመስላል። ይሄ እንግዲህ ground የቅድም የነገርኳችሁ ground የተሰሩት ነገሮች የምንገባበት I think በዛኛው በኩል ነው የምንገባው ይመስለኛል። ሊፍት ኪሎ የሚወስድ መንገድ ነው ወደ ላይ ያለው። ታች ቤተ መንግስት ፊት ለፊት የምታዩት ቤተ መንግስት ነው። ወደታች ያለው ቤተ መንግስት ነው። በዛኛው side ደግሞ ወደ ቀበና ቻችሁ ግን የምታውቁት አይመስለኝም። Family ዎች ይሄ ground ላይ ያለው ነገር እስኪ መታችሁ check አድርጉት። 4 ኪሎ አደባባይ ስር ነው ያለው። የሚገርም ነው። ሊፍት ሁላ አለው። የሚገርም ሊፍት እዚህ ጋር guys፣ እዚህ ጋር አለ። አሁን የወጣንበት ትምህርት ሚኒስቴር ፊት ለፊት ነው። ትምህርት ሚኒስቴር ቢሮ office ኡ ማለት ነው። ይህ ትምህርት ሚኒስቴር ነው እንደምታዩት ህንጻው። So ዛሬ እንግዲህ ከፒያሳ እስከ 4 ኪሎ እንግዲህ ይሄን ይመስላል። ከወደዳችሁ comment ላይ ገብታችሁ part 2 part 3 ይሰራልን በሉ። ለዚህ ቻናል ደግሞ አዲስም ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ like አድርጉ፣ comment ላይ ጻፉልኝ። አመሰግናለሁ። Bye bye። እወዳችኋለሁ።